ስለዚህ "I'm sorry that I lied" ማለት ስለ ዋሸሁ ይቅርታ፣ already ዋሽቻለሁኝ እያልኩኝ ነው እና በዛ ውሸቴ ይቅርታ ወይም ስለተተረተርኩኝ ይቅርታ ማለት ነው። እንደምን ውላችኋል። በድጋሚ እንኳን ደህና መጣችሁ። Welcome። ዛሬ የምናየው በእንግሊዝኛ ቋንቋ እንዴት ይቅርታ መጠየቅ እንደምትችሉ ነው። ስለዚህ በዛሬው ቪዲዮአችን በተለያየ መልኩ ወይም ደግሞ በተለያየ መንገድ እንዴት ይቅርታ መጠየቅ እንደምትችሉና ያው በሰራችሁት ጥፋት ወይም ባጠፋችሁት ጥፋት መጸጸታችሁን መግለጽ እንደምትችሉ እንመለከታለን። ስለዚህ እንጀምር እስኪ። በቅድሚያ ይቅርታ ከማለታችን በፊት ያው ይቅርታ የምንለው ሁል ጊዜ ጥፋተኝነት ሲሰማን ነው። ስለዚህ ጥፋተኝነት ተሰምቶኛል ወይም ተሳስቼ ነበር ብላችሁ ለመናገር ወይም ብላችሁ ለመግለጽ "I was wrong" ማለት ትችላላችሁ። Wrong ማለት ስህተት ሲሆን was ደግሞ past tense ወይም ስላለፈ ነገር የምንገልጽበት ቃል ነው። I ማለት ደግሞ እኔ ማለት ነው። ስለዚህ "I was wrong" ብላችሁ በምትሉበት ሰዓት ለምታናግሩት ሰው ጥፋተኛ እንደሆናችሁ እየገለጻችሁ ነው ማለት ነው። ስለዚህ "I was wrong" የሚለውን expression የምትጠቀሙት ተሳስቻለሁኝ ወይም ጥፋተኛ ነበርኩኝ ወይም ስህተቱ የኔ ነበር ለማለት በምትፈልጉበት ሰዓት ነው። ያጠፋችሁትን ጥፋት ደግሞ ገልጻችሁ ስህተታችሁን መግለጽ ከፈለጋችሁስ፣ ለምሳሌ ከላይ የምታዩት አረፍተ ነገር "It was wrong of me to lie to you" ይላል። "It was wrong of me" ማለት ያንን ነገር ማድረጌ ስህተት ነበረ። ስለዚህ ስህተቱ ምን እንደሆነ ለመግለጽ "It was wrong of me" ብላችሁ ከገለጻችሁ በኋላ to ትሉና to ማለት ለ ማለት ነው። ለምሳሌ በዚህ ሰዓት ላይ lie to you፣ lie to you ማለት ላንተ መዋሸት ወይም ለአንቺ መዋሸት ወይም አንተን መዋሸት ወይም አንቺን መዋሸት ተብሎ ይተረጎማል። ስለዚህ "It was wrong of me to lie to you" አላችሁ ማለት ስለዋሸሁህ ተሳስቻለሁኝ ወይም አንተን መዋሸቴ ወይም አንቺን መዋሸቴ ስህተት ነበር ማለታችሁ ነው። ስለዚህ "I was wrong" ብቻ በቂ ካልመሰላችሁ "It was wrong of me to" ካላችሁ በኋላ ጥፋታችሁን መቀጠል ትችላላችሁ ማለት ነው። እስኪ ተጨማሪ ምሳሌ ታች ያለውን ወይም ሁለተኛ ላይ ያለውን አረፍተ ነገር እንመልከተው። "It was wrong of me to blame you" ይላል። "It was wrong of me" አሁን እንደነገርኳችሁ ስህተት ነበር ያደረግኩት ወይም ተሳስቻለሁ እንደማለት ነው። ስለዚህ "It was wrong of me" በምንድን ነው የተሳሳትኩት? To blame you። Blame ማለት መውቀስ ሲሆን you ማለት አንተ ወይም አንቺ ነው። ስለዚህ አንተን ስለወቀስኩ ተሳስቻለሁኝ ወይም አንተን ወይም አንቺን መውቀሴ ስህተት ነበር እያልን ነው። ይቅርታ መጠየቅ ከፈለጋችሁስ በዛን ጊዜ ልክ በአማርኛ ይቅርታ እንደምንለው በእንግሊዝኛ "I'm sorry" እንላለን። I'm sorry ማለት ይቅርታ ማለት ነው። ይህንን "I'm sorry" የሚለውን phrase ወይም expression የምትጠቀሙት ይቅርታ ለመጠየቅ በምትፈልጉበት ጊዜ ነው ማለት ነው። ስለዚህ ይቅርታ ማለት ከፈለጋችሁ simply ወይም በቀላሉ "I'm sorry" ማለት ትችላላችሁ። ይቅርታችሁ ደግሞ በጣም ከፍ ያለ ከሆነስ ወይም በጣም ይቅርታ ለማለት ከፈለጋችሁ በዛን ጊዜ አንደኛው አማራጭ "I'm so sorry" የሚለው ነው። I'm so sorry ማለት በጣም ይቅርታ እንደማለት ነው። ስለዚህ I'm sorry የሚለው statement ላይ መሀሉ ላይ so ን ስንጨምርበት "I'm so sorry" ይሆናል ማለት ነው። በጣም ይቅርታ እንደማለት ነው። ሌላኛው አማራጫችን ደግሞ "I'm really sorry" የሚለው ነው። I'm really sorry ም ልክ "I'm so sorry" እንዳልነው በ sorry ቦታ really ን ስንጨምር ይሄም በጣም ይቅርታ ለማለት ይረዳናል ማለት ነው። ስለዚህ "I'm really sorry" ስትሉ በቃ በጣም ጥፋታችሁ እንደተሰማችሁና ይቅርታ ለመጠየቅ እንደፈለጋችሁ ያ ሰው ወይም ያቺ ሰው ትረዳችኋለች። ሌላኛው ሶስተኛው አማራጭ "I'm very sorry" የሚለው ነው። Very ማለት በጣም ማለት ሲሆን ልክ እንደ really እንደ sorry በጣም ማለት ነው። ስለዚህ "I'm very sorry" ስትሉም በድጋሚ በጣም ይቅርታ እያላችሁ ነው ማለት ነው። ድጋሚ አራተኛው አማራጫችን ደግሞ "I am truly sorry" ወይም ደግሞ "I'm truly sorry" የምትሉት ነው። I'm truly sorry ማለት የእውነት ይቅርታ፣ truly ማለት የእውነት ማለት ነው እና በዚህ ጊዜ በቃ የእናንተ ይቅርታ ከልባችሁ የመነጨ እንደሆነ፣ እያስመሰላችሁ እንዳልሆነ እና የምር ከልባችሁ ተጸጽታችሁ እንደሆነ ይቅርታ የምትጠይቁትን ሰው ለማሳወቅ "I'm truly sorry" ማለት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በጣም ይቅርታ ብላችሁ መጠየቅ ትችላላችሁ።
ጥፋታችሁን በመጥቀስ ደግሞ ይቅርታ መጠየቅ ከፈለጋችሁስ እንዴት ታደርጋላችሁ? ለምሳሌ አሁን የምታዩት አረፍተ ነገር "I'm sorry I'm late" ይላል። I'm sorry ይቅርታ መሆኑን ተመልክተናል። I am late ወይም I'm late ማለት ደግሞ አርፍጃለሁኝ ማለት ነው። ስለዚህ I'm sorry ካልን በኋላ ጥፋታችንን መጥቀስ እንችላለን፣ ለምን ይቅርታ እየጠየቅን እንደሆነ። ስለዚህ ይሄኛው "I'm sorry I'm late" ማለት ስላረፈድኩኝ ይቅርታ፣ I'm late ብቻውን አርፍጃለሁ ማለት ነው። ስለዚህ በማርፈዴ ይቅርታ ማለታችሁ ነው፣ "I'm sorry I'm late" በምትሉበት ሰዓት። ሁለተኛው statement ደግሞ "I'm sorry I said that." I'm sorry ያው ይቅርታ መሆኑን አይተናል። ስለምንድን ነው ይቅርታ መጠየቅ የፈለግነው? I said that። I said ማለት እኔ የተናገርኩት ነገር ወይም እኔ ተናገርኩኝ ማለት ሲሆን that ማለት ያ ነው። ስለዚህ I said that ያንን ነገር ተናገርኩኝ ነው። ስለዚህ "I'm sorry I said that" በምንልበት ሰዓት ያንን ነገር ስለተናገርኩኝ ወይም እንደዛ ስላልኩኝ ይቅርታ ለማለት ፈልጋችሁ ነው። ስለዚህ አንደኛው አማራጭ I'm sorry ካላችሁ በኋላ ድርጊቱን መግለጽ ነው። I'm late, I'm sorry I said that ትላላችሁ። ሌላኛው አማራጭ ደግሞ I'm sorry ካላችሁ በኋላ for ን ትጠቀማላችሁ ማለት ነው። ይቅርታ ለ ማለት ነው፣ ይህንን ነገር ስላደረግኩኝ። ስለዚህ I'm sorry ድርጊቱን ብቻ ሳይሆን I'm sorry for ትሉና not calling። Not ማለት አለማድረግ ወይም አለመሆን ነው። ስለዚህ በዚህ ጊዜ ቀጣዩ verb ድርጊት ስለሆነ calling ነው። Calling መደወል ነው። ስለዚህ not calling አለመደወል ይሆናል። ስለዚህ I'm sorry for not calling። For ን በምንጠቀምበት ጊዜ የ ing form ኡን verb ነው የምንጠቀመው ማለት ነው። ስለዚህ I'm sorry for call ብቻ አይሆንም፣ or for not call ብቻ አይሆንም። I'm sorry for not calling ነው የምንለው። ሌላኛው አረፍተ ነገር ደግሞ I'm sorry for hurting your feeling። Hurting ማለት መጉዳት ነው። Your feeling ያንተ ወይም ያንቺ ስሜት ነው። ስለዚህ ስሜትህን ስለጎዳሁት ይቅርታ እያልን ነው። For ን ስንጠቀም ing form እንደተጠቀምን እንዳትረሱት። ሌላኛው አማራጫችን ደግሞ I'm sorry ካልን በኋላ that I did not call ማለት እንችላለን። ስለዚህ ቅድም I'm sorry for ብለን not calling ብለናል። እዚህ ጋር ደግሞ I'm sorry for ሳይሆን that። ምንድን ነው that የሚያመለክተው? የሆነን ድርጊት አለማድረጋችን ነው። ስለዚህ I'm sorry that past tense ነው የሚሆነው። I did not call ይለናል መጀመሪያ ያለው አረፍተ ነገር። Didn't call ማለት አለመደወል ነው። ስለዚህ I'm sorry that I didn't call ማለት ባለመደወሌ ይቅርታ ወይም ስላልደወልኩኝ ይቅርታ እያለን ነው። ስለዚህ ልክ እንደ ቅድሙ ከ for በኋላ ing form ሲሆን እዚህ ጋር past tense ኡን ነው የምንጠቀመው። ሌላኛው ደግሞ ለምሳሌ ሁለተኛ አረፍተ ነገሩ I'm sorry that I lied። Lied መዋሸት ነው፣ past tense ነው፣ የ lie past tense ነው። ስለዚህ I'm sorry that I lied ማለት ስለ ዋሸሁ ይቅርታ፣ already ዋሽቻለሁኝ እያልኩኝ ነው እና በዛ ውሸቴ ይቅርታ ወይም ስለተተረተርኩኝ ይቅርታ ማለት ነው። I'm sorry that I blamed you። Blame ማለት መውቀስ ነው፣ ቅድም እንዳየነው። ስለዚህ I'm sorry that past tense ኡን ነው የምንጠቀመው ብያችኋለሁኝ። I'm sorry that I blamed you፣ አንተን ስለወቀስኩ ወይም አንቺን ስለወቀስኩሽ ይቅርታ እያለ ነው። ስለዚህ እዚህ ጋር past tense ኦቹን ከ that በኋላ በመጠቀም ስላጠፋነው ጥፋት ወይም ስላደረግነው ድርጊት ይቅርታ እየጠየቅን ነው። እናም I'm sorry ካልን በኋላ for ን ስንጠቀም ing ነው verb ኡ ወይም የድርጊቱ ቃል ወደ ing form ነው የሚሆነው። That በሚሆንበት ጊዜ ደግሞ past tense form of word or verb ነው የሚሆነው ማለት ነው። ስለዚህ did not፣ I'm sorry I don't call አይባልም። I did not call ነው የሚባለው። I'm sorry that I lie አይባልም። I'm sorry that I lied፣ በመዋሸቴ ድርጊቱ already በመፈጸሙ ይቅርታ ነው የምንለው። I'm sorry that I blamed you። Blamed past tense ነው። አንቺን በመውቀሴ፣ አንተን በመውቀሴ ይቅርታ እያልን ነው። እስካሁን ያየነው I was wrong ተሳስቻለሁኝ እና I'm sorry ይቅርታ የሚለውን ነው። አሁን ደግሞ apologize ን እናያለን። Apologize ም ይቅርታ መጠየቅ ነው። ስለዚህ ለምሳሌ ያህል ከላይ ያለውን statement ብታዩት I apologize ስንል ይቅርታ ጠይቃለሁ ማለት ነው። እና ይሄ ብዙ ጊዜ more formal ነው። ያ ማለት በስራ ቦታ እንደዚህ ስትጠቀሙት ነው። ስለዚህ I apologize ማለት ይቅርታ እጠይቃለሁኝ ወይም ይቅርታ ይደረግልኝ እያልን ነው። ሁለተኛው statement ደግሞ I sincerely apologize ማለት ከልቤ ይቅርታ ጠይቃለሁኝ ማለት ነው። ስለዚህ I apologize እንዲሁ በደፈናው ይቅርታ ጠይቃለሁኝ እያልን ነው። I sincerely apologize በምንልበት ጊዜ ደግሞ የእውነት ከልቤ ጥፋቴ ተሰምቶኝ ይቅርታ እየጠየቅኩ ነው ማለታችን ነው።
ስለዚህ በተለይ ላለቆቻችን፣ ለስራ ባልደረቦቻችን ይቅርታ መጠየቅ በምንፈልግበት ጊዜ I apologize እና I sincerely apologize መጠቀም እንችላለን። ሌላኛው ይቅርታ የምንጠይቅበት form apology የሚለውን ቃል ተጠቅመን ለምሳሌ my apologies የሚለውን ነው ከላይ የምታዩት። My apologies ማለት ልክ ይቅርታ እንደማለት ነው። በቃ my ማለት የኔ ማለት ሲሆን apologies ደግሞ ይቅርታ መጠየቅ መሆኑን አይተናል። ስለዚህ my apologies ማለት እንችላለን። My apologies በምንልበት ጊዜ በቃ በጣም ይቅርታ ተሰምቶኛል እንደማለት ነው። ሁለተኛው statement my sincere apologies። My sincere apologies ማለት ደግሞ ልክ እንደ ቅድሙ I sincerely apologize እንዳልነው አሁንም እዚህ ጋር በጣም አድርጌ ይቅርታ ጠይቃለሁኝ እያለን ነው። ከልቤ ይቅርታ ጠይቃለሁ ብለን ይቅርታ እየጠየቅን ነው። ሶስተኛው አማራጫችን ደግሞ የሚሆነው please accept my sincere apologies የሚለው ነው። Please ማለት እባክህ ወይም እባክሽ ማለት ሲሆን accept ማለት ተቀበል ወይም ተቀበይኝ እያለን ነው። ስለዚህ በዚህ ሰዓት ምን እንዲቀበሉ እየጠየቅናቸው ነው? በትክክል ይቅርታችንን እንዲቀበሉን እየጠየቅናቸው ነው ማለት ነው። ስለዚህ እባክህ ይቅርታዬን ተቀበል፣ እባክሽ ይቅርታዬን ተቀበይ፣ ወይም ደግሞ ለብዙ ሰዎችም ከአንድ በላይ ለሆኑ ሰዎችም ሊሆን ይችላል። እባካችሁ ይቅርታዬን ተቀበሉ፣ ባደረግኩ ነገር ተጸጽቻለሁ ለማለት please accept my sincere apologies። እዚህ ጋር please accept my apologies አይደለም ያለው፣ my sincere apologies ነው እያለን ያለ ነው ማለት ነው። ስለዚህ apologize የሚለውን ቃል በመጠቀም ልክ እንደ ቅድም I'm sorry ላይ for ን፣ to ን፣ that እየተጠቀምን ጥፋታችንን ስንገልጽ ነበር። ስለዚህ ለምሳሌ ከላይ የምታዩት አረፍተ ነገር I apologize for not calling ይላል። I apologize ማለት ይቅርታ ጠይቃለሁኝ እያለን ነው እና for ማለት ለመሆኑን ተመልክተናል። ለምንድን ነው ይቅርታ እየጠየቅን ያለ ነው? Not calling ባለመደወላችን ወይም ባለመደወሌ ይቅርታ እየጠየኩኝ ነው። So I apologize for not calling፣ ስላልደወልኩኝ ይቅርታ። እሺ፣ ሁለተኛው statement I apologize for lying። I apologize ይቅርታ እየጠየኩኝ ነው። ለምን? For lying። Lying ማለት መዋሸት ነው። ስለዚህ እዚህ ጋር እንድታስተውሉ የምፈልገው ልክ እንደ ቅድሙ for ን ከተጠቀምን በኋላ ing form of the verb ነው የምንጠቀመው። I apologize for lie አንልም። I apologize for call አንልም ማለት ነው። Instead I apologize for not calling፣ I apologize for lying እንላለን። አሁን ደግሞ that ን ተጠቅመን እስቲ እንመልከተው። I apologize that I blamed you። አያችሁ አይደል? ቅድምም I'm sorry ላይ ስንጠቀም past tense form of the verb ን ወይም ደግሞ ስላለፈ ነገር የሚጠቅስልንን የግሱን ቃል ነው የምንጠቀመው ብለናል። ስለዚህ I apologize ይቅርታ ጠይቃለሁኝ that I blamed you ስለወቀስኩ ወይም ስለወቀስኩሽ ይቅርታ ጠይቃለሁኝ ወይም ይቅርታ ይደረግልኝ ማለት ነው። በቀጣይ ደግሞ የምንመለከተው should have እና shouldn't have የሚሉትን ቃላቶች በመጠቀም ነው። እነዚህ ቃላቶች የሚጠቅሙን ማድረግ የነበረብንን ነገር ወይም ማድረግ ያልነበረብንን ነገር ስናደርግ ወይም ሳናደርግ ስንቀር እሱን በመጥቀስ ይቅርታ ለመጠየቅ በምንፈልግበት ጊዜ ነው። ስለዚህ የመጀመሪያው አረፍተ ነገር I should have called ይላል። I should have called ማለት መደወል ነበረብኝ እያልን ነው በቃ። ስለዚህ I should have ወይም I shouldn't have ን ስንጠቀም past tense form of the verb ን መጠቀም እንዳለብን እንዳንረሳ። ስለዚህ የ call ዋናው ቃል to be verb ኡ call ነው። ስለዚህ to call ነው። ስለዚህ የእሱ past tense form ኡ called ነው ማለት ነው። ስለዚህ I should have called መደወል ነበረብኝ። ሁለተኛው statement I should not have done that ወይም I shouldn't have done that፣ ያንን ነገር ማድረግ አልነበረብኝም ማለት ነው። Done ማለት ማድረግ ነው። That ያንን ነገር መሆኑን አይተናል። ስለዚህ should not have done that ማለት ያንን ነገር ማድረግ አልነበረብኝም ነው። I shouldn't have blamed you። Blamed እስካሁን መውቀስ መሆኑን ተመልክተናል። ስለዚህ I shouldn't have blamed you ማለት አንተን ወይም አንቺን መውቀስ አልነበረብኝም እያለ ነው። ስለዚህ should have እና shouldn't have ን በዚህ መልኩ በመጠቀም ያው ጥፋተኝነት ስለተሰማኝ ይህንን ነገር ማድረግ አልነበረብኝም ወይም ማድረግ ነበረብኝ ብላችሁ ይቅርታ መጠየቅ ትችላላችሁ ማለት ነው።